እልም ያለ በረሃ ላይ የስልጣኔ ጥግ የሆነ ታይቶ የማይታወቅ በበራሪ መኪኖችና የሮቦት የቤት ሰራተኞች እዚህም እዛም የሚታዩበት፣ በሰው ሰራሽ ጨረቃና በሰው ሰራሽ በረዶ የተሞላ፣ ከሚሊዮን ዓመታት በፊት ከምድረ ገጽ የጠፉት ዳይኖሰሮች በሮቦት አምሳያ በድጋሚ መጥቶ የሚታይበት ቦታ እየተሰራ ነው ብንላችሁስ? የኒዮም ፕሮጀክት ሐሩር ሳይበግረው የሰው ልጅ የቅንጦት ጥግ ለማሳየት የተነሳ እንደ ዘመነ ባቢሎን እስኪ ታይቶ የማይታወቅ ከተማ እንገንባ ተብሎ እጅግ በተራቀቀ ቴክኖሎጂ የተጀመረው ፕሮጀክት ዓለምን ጉድ እያሰኘ ይገኛል። እንዲያውም ይህ ፕሮጀክት አይሆንም፣ ቅዠት ነው፣ አይሳካም የሚሉ ጥቂቶችም አልነበሩ። የፕሮጀክቱ ግዝፈትና የተመደበለት ገንዘብ አብዛኞችን ህልም እንጂ እውን አይደለም እንዲሉም አሰኝቷቸዋል። ሳውዲ አረቢያ ከዚህ ቀደም በሳይንስ ልብ ወለድ ፊልሞች ላይ ብቻ እናውቃቸው የነበሩ ከተሞችን በውል ላሳያችሁ ማለት ከጀመረች ሰንበትበትም ብላለች። ይህ ፕሮጀክት ታዲያ 1.5 ትሪሊየን ዶላር በላይ ፈሰስ የሚደረግበት ሲሆንም ይህ ገንዘብ ከሀገሪቱ አጠቃላይ ዓመታዊ በጀት ብዙ እጥፍ የሚበልጥም ገንዘብ ነው። በ26,500 ኪሎ ሜትር ስኩዌር ላይ የሚያርፈው ይህ ግንባታ በ2017 ዓ.ም. በሳውዲ ልዑል ሙሐመድ ቢን ሳልማን ለዓለምም ተዋውቋል። ስፋቱ የኒውዮርክ ሲቲን 33 እጥፍ ያህል የሚሆነው ይህ ቦታም 10 ዋና ዋና ከተሞችም እንደሚኖሩት ነው የተሰማው። ዓላማውም ሳውዲ አረቢያ የጀርባ አጥንቷ ከሆነው ነዳጅ ውጪ ሌሎች ኢኮኖሚዋን የምታሳድግበትና የምታስቀጥልበት አማራጭ መፈለጓም ይመስላል። ሳውዲ በአሁኑ ሰዓት ኢኮኖሚያ ሙሉ በሙሉ ነዳጅ ላይ ጥገኛ ሲሆን የዓለማችን የወደፊት ጉዞ ደግሞ ከነዳጅ ጋር እንደማይሆን እሙን እየሆነም መጥቷል። ይህንንም ተከትሎ ሳውዲ እርምጃዎችን አሁን መውሰድ ጀምራለች። የግመል ሰንጋ በልተውና የፍየል ወተት ጠጥተው ለሚያድሩት የሳውዲ አረቢያ የበረሃ ላይ ነዋሪዎች መርዶ የሆነው ይህ ፕሮጀክትም የሳውዲን የነገ ተስፋ ብሩህ ለማድረግ ነው ብሎ ወደፊት መገስገሱንም ተያይዞታል። የሰው ልጅ የሚፈልገውን አንድም ነገር ሳይጎልበት ተንደላቆ እንዲኖር የሚሆንበት ጊዜ በሳውዲ ሩቅ አይሆንም የሚሉ የፕሮጀክቱ ደጋፊዎችና ሰራተኞች በሳውዲ በረሃዎች ሙቀቱ ሳይበግራቸው ሌት ተቀን እየሰሩ እውን እንዲሆን እየጣሩም ይገኛሉ። በተቃራኒው ደግሞ ይህ ፕሮጀክት ሀገሪቱን አክስሯት እንዳልነበረች አድርጓት ይቀይራል ብሎ የሚሰጉም እጅግ ብዙ ናቸው። ነገር ግን ሳውዲ ግድ የለም፣ ይህ ፕሮጀክት ከነዳጅ ጥገኝነት ያስወጠኛል በማለት ተያይዘዋለች። ዓለምም ጉድ እስከሚል ድረስ እየጠበቀው ነው። በቴክኖሎጂ የበለጸኩ እንደሆን ያደርገኛል እያለችም ስትገኝ በሰሜን ምዕራብ ሳውዲ አረቢያ የሚሰራው ይህ ፕሮጀክት በቀይ ባህር ላይ ጭምር ከተማን ለመገንባት እቅድንም ይዟል። ይህ ፕሮጀክት 10 ከተሞች በውስጡ እንደሚኖሩት ሲነገር ዘላይን፣ ሲንዳላ ደሴት፣ ትሮጄና፣ ኦክሳጎን፣ ሌጃ፣ ኤፒኮን፣ ሴራኒ፣ ኡታሞ፣ ኖርሎና እና አኩዌለም እንደሚባሉም ተጠቅሷል። ዘላይን ወይንም መስመሩ ከሁሉም ከተሞች በቀዳሚነት ትኩረት የተሰጠውና ለመገንባት ረጅሙን ጊዜ የሚወስደውም ሲሆን በሁለት ውጫዊ ግድግዳዎች ተከልሎ ወደ ላይ የሚገነባም ሲሆን 172 ኪሎ ሜትር ርቀት ያለውና 500 ሜትር ቁመት ያለው ተገንብቶ ሲያልቅ ቀጥ ያለ መስመር የሚመስልም ከተማ ይሆናል ተብሎም ይጠበቃል። ለንጽጽር ለማስቀመጥ ያክል ይህ ከተማ ቁመቱ ዓለማችን ላይ አሉ ከሚባሉ ረጃጅም ህንፃዎች ተርታ የሚሰለፍም ሲሆን የፓሪሱ አይፍል ታወር እንኳን ከዚህ ከተማ በ180 ሜትር ያንሳል። ዘላይን ውስጡ 200 ሜትር ስፋት የሚኖረው ሲሆን ውጫዊ አካሉ ደግሞ በመስታወት ግድግዳዎች የተከለለም ይሆናል። 9 ሚሊዮን ሰዎችን እንዲይዝ ተደርጎ የሚሰራው ይህ ከተማ ሙሉ በሙሉ የሚጠቀመው የኃይል ምንጭ ታዳሽም ነው። ይህ ከተማ የካርበን ልቀትን የሚያስቀርና ንጹህ የኃይል ምንጭን ብቻ እንዲጠቀም ተደርጎም የተሰራ ነው። የፀሐይና የነፋስ ኃይልንም የሚጠቀም ሲሆን ምንም አይነት መኪኖች ሆኑ የመኪና መንገዶችም አይኖሩትም። ይህም ከመኪና የሚወጣውን ማንኛውም አይነት ጭስ ለማስቀረት ታስቦ የተደረገ ነው። ዓለም ላይ አሉ በተባሉ አርክቴክቶች እየተሰራ የሚገኘው ይህ ከተማ ለሰዎች እንቅስቃሴ የሚሆን በመሬት ውስጥ የሚሄድ ባቡርም ይኖረዋል። ይህ ባቡር ከአንድ ከተማ ጫፍ ወደ ሌላ ጫፍ ለመድረስ 20 ደቂቃ ብቻ ይፈጅበታል። ይህም የመኪና ፍላጎት በከተማይቱ እንዳይኖር ቁልፍ ሚናን ይጫወታል ተብሎም ይገመታል። ሌላው ሰዎች የሚያስፈልጓቸውን ነገሮች የሚያገኙባቸው እንደ ሱቅ፣ ሬስቶራንት፣ የመዋቢያ ስፍራዎችና የመሳሰሉትን መገልገያዎችም ከየትኛውም አቅጣጫ በ5 ደቂቃ የእግር መንገድ የሚገኙም ይሆናሉ። ይህ ከተማ ታይቶ የማይታወቅ የኢንተርኔት ፍጥነት ከየትኛውም የከተማይቱ ክፍል ሆነው እንደ ልብ መንቀሳቀስ እንዲችሉ የሚያደርጉ በራሪ ታክሲዎች፣ ድሮኖች በተፈጥሮ እጽዋት የተሞላ አካባቢም የሚኖሩ ይሆናል። የከተማዋ ውጫዊ አካል የሚሰራባቸው መስታወቶች የአየር ሁኔታን እያዩ የሚያስገቡት የብርሃን መጠን መጨመርና መቀነስ እንዲችሉም ተደርገው እንደሚሰሩ ነው እየወጡ ያሉ መረጃዎች የሚያሳዩት። መስታወት መሆናቸው ታዲያ ለዚህ ብቻ ሳይሆን የከተማውን ውበት ለማሳየትና ከተቀረው ዓለም ፈጽሞ የተከለለ እንዳይሆንም ለማድረግ ጭምር ነው። ሁለተኛው ከተማ ኦክሳጎን ይባላል። ይህ ከተማ ግማሽ አካሉ በመሬት ግማሹ ደግሞ በውሃ ላይ እንዲንሳፈፍ ተደርጎ የሚሰራ ሲሆን በውሃ ላይ የሚያርፈው አካሉ የሚሰራው ቀይ ባህር አካባቢ ይሆናል። በቀይ ባህር ላይ የሚተላለፉ መርከቦች ዕቃ የሚያራግፉበት የወደብ ከተማም ይሆናል ተብሎ ሲጠበቅ፣ በዓለም ላይ ሌሎች በውሃ ላይ የተደረጉ ግንባታዎች ከዚህ ቀደም ያሉ ቢሆንም ይህኛው ግን በግዝፈቱም ከየትኛውም ውሃ ላይ ከተሰራ ተንሳፋፊ ቦታ የሚበልጥ እጅግ ግዙፍ የሆነ ከተማም ይሆናል ተብሎም ይጠበቃል። በወደብ ላይ ያሉ እንቅስቃሴዎች በሙሉ በሮቦቶች የታገዙና በኢንተርኔት ቴክኖሎጂዎች የተሳለጡም ይሆናሉ። ሶስተኛው ትሮጂና ነው። በሳውዲ አረቢያ እልም ያለ በረሃ ላይ በረዶን ማየት ቅዠት ሊመስልል ይችላል። ነገር ግን ሳውዲ አረቢያ እውን አደርገዋለሁ ብላለች። የሳውዲ አረቢያ ተራራማ ቦታዎች ከሌላው የሀገሪቱ ክፍሎች በንጽጽር ቀዝቀዝ ያለ አየር እንዳላቸውም ሲነገር፣ ነገር ግን በረዶ ፈጽሞም የለም። የትሮጂና የተባለው ከተማ ደግሞ ልዩ ልዩ የበረዶ ላይ ስፖርቶችን ጨምሮ የተለያዩ በአውሮፓና በአሜሪካ ቀዝቃዛ ቦታዎች ላይ የምናያቸውን እንቅስቃሴዎች በአረቡ ዓለምም እውን ለማድረግ አልሞ የሚሰራ ነው። እንዲያው ይህ ከተማ ገና ሳይሰራ የ2029ኙን የእስያ የክረምት ጨዋታ ውድድር ለማዘጋጀትም ተወዳድሮ አሸንፏል። ታዲያ በረዶ ከየት ሊመጣ ነው ትሉ ይሆናል። ሳውዲ አረቢያ ለዛ እቅድ እንዳላት ትናገራለች። በረዶን በሰው ሰራሽ መንገድ እያመረትኩኝ በተራራዎቹ ላይ እበትነዋለሁም ትላለች። ለዚህም የማይቋረጥ የበረዶ ምርት እንደሚኖራት ሲነገር፣ በዚህ ከተማ ሰው ሰራሽ ሐይቅም ይኖረዋል። በውስጡ ዲስከቨሪ ታወር የተባለ 330 ሜትር ቁመት የሚኖረው እጅግ ግዙፍ ሕንፃም እንደሚኖር ሲነገርለት፣ ቅንጡ ሆቴሎችና መዝናኛዎችም የከተማው አንዱ ዋነኛው አካል ይሆናሉ። የዚህ ግንባታ በ2022 የተጀመረ ሲሆን በፈረንጆቹ 2026 የመጀመሪያ እንግዶቹን ማስተናገድ ይጀምራል ተብሎም ይጠበቃል። አራተኛው ከተማ ደግሞ ሲንዳላ ይባላል። ከ10ሩ ዩኒየን ፕሮጀክት ከተሞች ቀድሞ ያልቃል ተብሎ የሚታሰበው ይህ ከተማ ቅንጡ የመዝናኛ ደሴትም ነው። በያዝነው 2004 የፈረንጆቹ ዓመት ያልቃል ተብሎ የተጀመረው ይህ ከተማ የቅንጡ ጀልባዎች መዳረሻና የዓለማችን ትልቁ የጎልፍ መጫወቻ ቦታም እንደሚኖረው ነው የተሰማው። የሀብታሞች መዝናኛም ይሆናል ተብሎ ሲጠበቅ፣ አምስተኛው ከተማ ደግሞ ሌጃ ነው። የመጨረሻ ወለላቸው ጣሪያ ላይ የመዋኛ ገንዳ ያላቸው ሆቴሎች በብዛት የሚኖሩት ይህ ከተማ ደግሞ በትላልቅ ድንጋያማ ቦታዎች ላይ የሚሰሩት እነዚህ ሆቴሎች ዓለማችን ላይ ያሉ አሉ የተባሉ ቅንጡ ሆቴሎችን የሚስተካከሉም ይሆናል። ድንጋያማ ተራሮችን መውጣትና ከከፍታ ላይ መዝለልን የመሳሰሉትን እንቅስቃሴዎች ለቱሪስቶች እንደሚያቀርቡም ሲነገርላቸው፣ ታዲያ እነዚህ ሆቴሎች በረዣዥም የመስታወት ግድግዳዎች የሚሰሩም ይሆናሉ። ስድስተኛው ከተማ ኤፔኮን ይባላል። ይህ ከተማ በተራቀቀ የአርክቴክቸር ጥበብ የተሰሩ መንታ ህንፃዎች እንደሚኖሩ ሲጠበቅ፣ በባህር ዳርቻ አቅራቢያ የሚሰራው ይህ ከተማ ቅንጡ የባህር ዳርቻ ቪላዎችና መኖሪያዎችም የሚሰሩበት ሲሆን ሪዞርቶችና መዝናኛዎችም እንደሚኖሩት ነው የተሰማው። ሰባተኛው ከተማ ደግሞ ሲራና የሚባል ነው። ጥንታዊ የነገስታት መኖሪያን የሚመስል ተሰርቶ ሲያልቅ ይህ የግብፅ ነው ወይንስ የግሪክ የነገስታት መኖሪያ የሚያስብለው ለአይን እጅግ የሚማርክ ሆቴል በብዙ ሚሊዮኖች የሚቆጠሩ ዶላሮችም ይፈሱበታል ተብሎም ይጠበቃል። በፈረስ ለመንቀሳቀስና ለመጎብኘት የሚሆን ቦታዎችም ይኖሩታል የተባለ ሲሆን በዚህ ከተማ ሆነው ታዲያ ቀይ ባህርን እንደ ልብ እያዩ መዝናናት ቀላል እንደሚሆን የተሰማው። ስምንተኛው ከተማ ኡታሞ ይባላል። ይህ ከተማ ትልልቅ ፕሮግራሞችንና ክብረ በዓሎችን ለማክበር ታስቦ የሚሰራም ሲሆን መግቢያው በእጽዋት አበቦችና በሌሎች አረንጓዴ ተክሎች የተዋበ ሆኖ የሚሰራም ሲሆን ገና ወደ ዋናው ቦታ ከመድረሳችን በፊት ከ50 በላይ ዝርያ ያላቸው እጽዋትና አበቦችን እየተመለከትን መንፈሳችን እንዲታደስም ይሆናል። ይህ በመግቢያው የሚገኘው የእጽዋት ስፍራ ታዲያ 64 ሜትር ያህል ርቀትም ሲኖረው ይህ ከተማ ተፈጥሮን ከቴክኖሎጂ ጋር ግሩም አድርጎ የሚያዋህድ ይሆናል ተብሎም ይጠበቃል። የሙዚቃ ዝግጅት፣ የ art ኤግዚቢሽኖችና ሌሎች የመዝናኛ ፕሮግራሞች እዚህ ቦታ ላይ ይዘጋጃሉ። ዘጠነኛው ከተማ ደግሞ ኖርላና ይባላል። 3000 ሰዎችን ነዋሪ ለማድረግ ያቀደው ይህ ቦታ በባህር ዳርቻ የሚሰራ ሲሆን የባህር ላይ የታክሲ አገልግሎትም በሚሰጡ ታክሲዎች ነዋሪዎችን ለማጓጓዝም ታቅዷል። የፈረስ ግልቢያ ውድድር ማዘጋጃዎችና የቴኒስ መጫወቻዎችም በዚህ ቦታ የሚኖሩ እንደሆነ የተነገረ ሲሆን 10ኛውና የመጨረሻው ከተማ ደግሞ አኩዌለም ይባላል። በሰፊው የውሃ አካል ዙሪያ የሚገነባ ትልቅ ህንፃም እንደሚኖረው ሲነገር የውሃ ላይ ተንሳፋፊ ጀልባዎች ማሳረፊያም የሚሰራለት ሲሆን 450 ሜትር ርዝመት ካለው ተራራ ጎንም ይገነባል። ከዚህ በፊት እናያቸው ከነበሩ የህንፃ ዲዛይኖች በእጅጉ የተለየ ሆኖ የሚሰራም ነው ተብሎለታል። ታዲያ ይህ ሰው ሰራሽ ጨረቃ፣ የዳይኖሶር ሮቦቶች፣ የሮቦት የቤት ውስጥ ሰራተኞች፣ በራሪ መኪኖች፣ የውሃ ላይ ታክሲዎችና ሌሎች አስደናቂ ቴክኖሎጂዎችን ያካተተው ይህ ግዙፍ ፕሮጀክት ለማየት እንበቃ ይሆን የሚለውን ወደፊት የምንመለከተው ይሆናል።